መኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። ዛሬ ከላይ እንደምትመለከቱት
በሕፃን ሄቨን ላይ የደረሰው አሰቃቂ እና አሰያፊ ወንጀል እጅግ ዘግናኝና አሳማሚ ነው። የሕፃን ሄቨን ሕይወት ከማለፉ በፊት ይህ ተግባር ሲፈጸምባት ምን ያህል ስቃይና ጭንቀት ውስጥ እንደነበረች ማሰብ ያማል። ያለምንም ምክንያት ህልምዋን፣ ልጅነቷን ተነጠቀች። ይሄ ድርጊት ሰብአዊነት ለሚሰማው ሁሉ እያሳመመና እየረበሸ ያለ ነው። ይሄ ድርጊት ሁላችንንም ይመለከታል። ሕፃን ሄቨን የሁላችንም ልጅና ታናሽ እህት ናት። ስለዚህ ይህ አሰቃቂ ድርጊት የፈጸመ ግለሰብ ላይ የማያዳግም ቅጣት ክብራችንን የኢትዮጵያዊነታችንን የሚመለስ ለሌሎች ትምህርት የሚሆን ቅጣት ሊቀጣ ይገባል። በሕፃናት ላይ በሴቶች ላይ የሚደርሰውን ተደጋጋሚ ጥቃት ሊያስቆም የሚችል የሚያዳግም የቅጣት እርምጃ እንደወሰድበት እጠይቃለሁ። አላህ ስብሓነሁ ወተዓላ ሁላችሁንም ይጠብቃችሁ፣ ልጆቻችሁንም ከክፉ ከእንደዚህ አይነት አውሬዎች ይጠብቃላችሁ። ሀገራችንን ሰላም ያርግልን።
መኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። ዛሬ ከላይ እንደምትመለከቱት ተደፍራ አሰቃቂ በሆነ ሁኔታ ለተገደለችው ሄቨን እንዲሁም ደግሞ በየጊዜው ለሚደፈሩና ድምፃቸው ታፍኖ ቤት ውስጥ ላሉ እህቶቻችን ድምፅ ለመሆን መገናኛ አደባባይ ላይ ተገኝተን ነበር። እኔና አንድ ወዳጄ ሰላማዊ በሆነ መንገድ ድምፃችን እያሰማን የተለያዩ ሰዎች መጥቶ ፎቶ ሲያነሱን፣ ቪዲዮ ሲቀርጹን ነበር። እንግዲህ እኛን ጨምሮ ፎቶ ሲያነሱ የነበሩ ሰዎች 11ችን ቦሌ ክፍለ ከተማ ወረዳ 6 ጨፌ ሜዳ አካባቢ በሚገኘው ፖሊስ ጣቢያ ከ11 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ታስረን ተፈተናል። በዚህ አጋጣሚ የታሰርን አንዳችንም ስናዝን አልነበርም። ነገር ግን አንድ ጉዳይ አሳዝኖናል። በመኪና ላይ ጭኖ ከሚወስዱን ፖሊሶች መካከል አንዱ ፖሊስ ምንም አታመጡም ሲለን ነበር። እጅግ በጣም ያሳዝናል። ለማንኛውም ይህንን ቪዲዮ ተመልከቱ።
ሴትን ሀገር ናት ካልን ዛሬ እየተደፈረ ያለው ሀገር ነው ማለት ነው። መንግስት ዝም ሊል አይገባም። ግለሰብ ዝም ሊል አይገባም። የተማረ ያልተማረ ዝም ሊል አይገባም። የሃይማኖት አባቶች ዝም ሊሉ አይገባም። ሁላችንም ልንዋጋው ልንፋለመው የተገባ ጉዳይ ነው። ወዳጆቼ፣ እኔ የወንጌል ሰባኪ ነኝ። ነገር ግን የማምነው እምነት ሴቶች እንዲደፈሩ አይፈቅድም። ወዳጆቼ፣ መንፈሳዊነታችን ለእህቶቻችን እንዳንቆም አያደርገንም። ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ልጅ ነች። ሴት ተደፈረች ሲባል ሀገር ተደፈረች እያልን ነው። በሀገራችንም እንዳባባል ከሆነ ይህ ሁልጊዜ ይባላል። ሁላችንም ተግባራዊ እንዲሆን fight ልናደርግ ይገባል። በሚዲያ ላይ የወጣ ብቻ አይደለም። ሴቶች እህቶቻችን እየተደፈሩ ነው። ከትላንት ዛሬ እየጨመረ ቁጥሩ እየበዛ ብዙዎች እያለቀሱ፣ ብዙዎች እያነቡ፣ ብዙዎች በሐዘን ላይ ናቸው። ወዳጆቼ ዝም አትበሉ። ዝም ማለት ያለብን ጉዳይ አይደለም። ሀገር ስትደፈር ዝም ማለት የለብንም። ሴት ልጅ ሀገር ናት ካልን ሀገር እየተደፈረች ነው። ሀገር ስትደፈር ደግሞ ዳር ድንበሯን ሁሉም ሰው ሊጠብቅ ይገባል። ዳር ድንበሯ ካልተጠበቀ ከዛሬ ነገ እየባሰ ይሄዳል። ብዙ የምናጣው ነገር ይኖራል። ብዙ የሚያስለቅሱን ጉዳዮች ይበዛሉ። እባካችሁን ዝም አትበሉ፣ ዝም አትበሉ። ለእህቶቻችን፣ ለልጆቻችን ንቁም። እኔ የሴት ልጅ አባት እንደመሆኔ መጠን ይህ ያሳስበኛል። እናንተን የሚያሳስባችሁ ከሆነ አላውቅም፣ ነገር ግን ሊያሳስባችሁ የተገባ ጉዳይ ነው። ሁላችንም ልንዋጋ የተገባ ጉዳይ ነው። ወንድሞች፣ እህቶች፣ ታላላቆች፣ ታናናሾች ሁላችንም ዝም አንበል።
ድምጻችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ ድምጻችን ይደመጥ። የህፃን ሄቨን እኛ ጋር።